አለ comment setting ውስጥ እየገባ እንትኑ እሺ።
እና ወይ
እኔ ማለት ነው ልንገርሽ፣ እኔ ለሁላችሁም ሴቶች boyfriend በድብቅ አትያዙ፣ የ boyfriend ኣችሁን ፎቶ profile አድርጉ ብዬ ብዙ ሴቶች ሶስተኛ አራተኛ girlfriend የነበሩ ሁላ ነቁ፣ ባነኑ፣ ሌባ ወንዶች ተጋለጡ ማለት ነው። ለወንዶች ብር አትስጡ፣ ወንድ አታስተዳድሩ፣ ወንድ ልጅ ያስተዳድራል እንጂ ሴት አታስተዳድርም ብዬ ተናገርኩኝ። ይሄንን በተግባር አድርጉ ሴቶች ነቁ፣ ባነኑ። ከዛ
እኔ ደግሞ በቃ አሁን post አደረግኩት፣ ምንም ነገር የለም። እሱም ደግሞ ቲክቶክ ላይ post አርግቶኛል፣ እኔን tag አርግቶ ምንም የለም። በቃ አሁን ትዳራችን ፍቅራችን ተመስገን አምላኬ፣ እድሜ ጤና ይስጥሽ፣ ልጆችሽ ላይ ያሳድርሽ። የኔ ውድ ፍቅር ለሚገባ ነው የሚገባው። እኔ በጣም ታምሜ ነበር፣ አሞኝ ነበር፣ አልበላ አልጠጣ፣ 82 ኪሎ የነበርኩት ቀንሼ 58 ሆንኩት። ሰው ሲነግር ሁሉ ይስቅብኛል። አንቺ ብቻ ነሽ የተረዳሽኝና የኔ ውድ በጣም በጣም አመሰግናለሁ። በቃ ከዚህ በላይ ምን ደስታ አለ አቡዬ? ከዚህም በኋላ አርፌ ስራዬን ሰርቼ ወደ ሀገሬ እገባለሁ።
ትክክል። እሰይ እንኳን ደስ አለሽ የኔ እህት፣ እንኳን አንቺ ተደሰትሽ።
ይሄ ሁሉ በአንቺ ነው የኔ ውድ አብዬ። የምትስቁ ደግሞ ምንም አያስቅም። ይሄ ፍቅር ነው
ችግር የለም ይሳቁ።
የኔ ውድ በጣም እና ኢትዮጵያ ስመጣ
በራሳቸው ካፍና ካፍንጫ ደም የሚያስተፋ ፍቅር፣ አንቺ እንደደረሰብሽ አይነት ካፍና ካፍንጫ ደም የሚያስተፋ ፍቅር ሲደርስባቸው ልክ ይመጣሉ። ታያቸው ይሳቁ ስላልደረሰ።
አቡ ጌታን mood እኮ አይደለም። እኔ ይሄ እኮ እውነት እኮ ነው። እሱ ካላወራኝ እኮ መሬቱ ይንቦረቦርብኛል፣ ይዞርብኛል፣ ይጥልኛል እኮ።
አየን እኮ በአይናችን ቪዲዮ አብርተሽ ካፍና ካፍንጫሽ ደም ሲፈስ እኮ በአይናችን አየን። እኔ እኮ በአይኔ ካየሁ በኋላ ነው ያመንኩሽ።
ግን ደግሞ እኮ ፍቅር የሚያውቀው ነው የሚገባ። አውቀሽ ነው ይሄ ፍቅር ሳይሆን ጂኒ ነው ይላሉ። ጂኒም ቢሆን እሱ ሲመጣ አይለቅም ነበር። ይሄ ፍቅር ነው እንጂ።
አዎ፣ ጂኒ ቢሆን እሱ እሺ ሲልሽ አብራችሁ ስትቀጥሉ አይለቅም ነበር። ትክክል። ዝም በያቸው።
በቃ አሁን እሱ አቡ አንድ ነገር ልጥየቅሽ እንደ እህቴ። አሁን እሱ እኔን ስለፖስታ ሌላ ሚስት የለም ማለት ነው? አ?
ምናልባት ያችኛዋ ቲክቶክ ላትጠቀም፣ ሚዲያ ላትጠቀም ትችላለች። ለጊዜው ግን የለም ብለሽ ተረጋጊ እሺ።
ራስን ላጽናና እንደዛ ብዬ።
አዎ፣ ለመሰለሽ ማለት ስለ ፖሰተሽ ሌላ የለችም ማለት ላይሆን ይችላል። ሌላኛዋን ሚዲያ እንዳትጠቀም ጨቁኖ ይዟት ሊሆን ይችላል፣ አይታወቅም። ግን ማለት ነው ሁልጊዜ ግን
አቡ እሱ እኮ ያለ እኮ ግዳጅ ላይ ነው። የት ነው? ምንም ጨብጦ እኮ አይዛትም። ያለ እኮ ስራ ቦታ ነው። የት ነው የሚጨብጣት?
No፣ መጨበጥ ማለት እኮ እንዲህ በእጁ መጨበጥ ሳይሆን like እንዴት ብዬ ላስረዳሽ በእናትሽ። አሁን ብዙ ወንዶች ሴቶችን ይጨቁናሉ አይደለ? ስለምወድሽ ስለምቀናብሽ ፌስቡክ እንዳትጠቀሚ፣ ቲክቶክ እንዳትጠቀሚ። እሱ ግን ይጠቀማል፣ እሱ ይጠቀማል፣ ችግር የለውም። እሷ ግን ከተጠቀመች ስለምወድሽ ነው፣ ወንድ እንዳያይብኝ ነው። እሺ ያለ ፎቶ ሳል post ልጠቀም፣ ይቅርብሽ፣ ወሬ ነው፣ መጥፎ ነው፣ social media መጥፎ ነው እያለ ከዓለም ርቃ ብቻዋን እንድትኖር ያደርጋል። ገብቶሻል? አንዳንድ ወንድ እኔ አሁን አንቺ የኔን ምክር ሰምተሽ የ boyfriend ሽን ፎቶ profile በማድረግሽ more አረጋገጥሽ ይሄ ሰውዬ ችግር እንደሌለበት። ግን 100% አይደለም። ሁሌም stand by ሁኑ፣ ሙሉ በሙሉ አትደገፉ፣ አትተማመኑ። ራሳችሁን ችላችሁ መቆም፣ በቃ አንድ ቀን ከሄደ ይሄዳል ብሎ ራስን ማሳመን። ይሄን
አሁን አቡ እኔ አሁን እሱ ሲሄድ ተይና ማለት ነው። አሁን እሱ ሳይደውል ራሱ ይወርቃሉ። አሁን እሱ ቢሄድስ እንዴት ነው ወደ ሀገር የሚገባ? ምን ይሻለኛል? አሁን እሱ ስታረቅ ቢገባ አይሻልም? አቡ እየቀለድኩ እንዳልሆነ በደሜ ተረጋግጠሽዋል። ግን ምን ይሻለኛል? ይሄ ግን እውነት ፍቅር ይመስልሻል ስታስቢ?
ማለት ታርቀሽ የለ እንዴ? ምን ትፈልጊያለሽ ከዚህ በኋላ? አሁን ሀገር ቤት ስትገቢ ያገባሻል።
አሁን ለምሳሌ ብጣላ ምን ሊሆን ነው?
ከተጣላሽ አርፈሽ ትኖሪያለሽ። እኔ እኮ ይሄን እኮ ነው የምልሽ።
ይችላል መኖር።
እሱ ቆይ ግድ አለበት ከአንቺ ጋር ዘላለም የመኖር ግዴታ አለበት።
ግዴታማ ስላለበት ነው አቡ 4 አመት ሙሉ እድሜን የጨረሰ።
No፣ አራት አይደለም 4 አመት፣ 20 አመት አብሮሽ ቢኖር ሲበቃው ይበቃዋል። መብቱ ነው። ማስገደድ አትችይም። በግድ አንድን ሰው የኔ ሁን ማለት አይቻልም። አንድ ሰው እስከፈለገ ድረስ፣ እስከፈቀደ፣ እስከወደደ።
አቡ እንደዛ እንዳልሆን ደግሞ እኮ ይወድኛል። እንደዛ እንዳልሆን ደግሞ እኮ ይወድኛል። ቤተሰቦቹ ጋር አስተዋውቆኛል። ቤተሰቦቹ ይደውሉልኛሉ፣ እሱ ይደውላል። ግን እንደዛም እኮ እንዳይሆን ደግሞ አራቀኝም። ምን ላድርግሽ አቡ?
ማሬ አታዳምጭም እኮ ችግርሽ። አዳምጭኝ። ሰው ይወደኛል አይባልም፣ እወደዋለሁ ነው የሚባለው። የሰውን ልብ ማየት አትችይም። እስከወደድሽው እስከፈለገሽ አብረሽ ሁኚ። በበቃው ሰዓት በግድ የኔ ሁን ተብሎ ራስ መጉዳት እየዬ አያስፈልግም።
አሁን ጓደኛዬ ምን እንደመከረችኝ ታውቃለሽ አቦ? እሱ ከሄዳ እንዳትጎጂ፣ አንቺ እሱን ብቻ ለሱ ታማኝ ስለሆንሽ ነው። ሌላ ወንዶች ዝም ብለሽ ሰላም ነው እያላችሁ አውሪ፣ እሱ የሄዳ ቀን ከእነሱ ጋር ትጀናጀናለሽ አለችኝ። እኔ ደግሞ ይሄ ኃጢአት ነው፣ በእምነታችን አይፈቀድም አልኳት። ልክ አደረግኩ።
ጓደኛሽ የመከረሽ ነገር ጥሩ አይደለም። ዝም በያት። እንደዚህ አይነት ነገር እንዳታደርጊ። በሄደ ሰዓት ይደርሳል። የት ይሄዱብሻል? ሌሎች ወንዶች የት ይሄዱብሻል? ወንድ ሞልቷል። እሱ በሄደ ሰዓት ቻው ብለሽ በቃኝ ብሎ ሲሄድ ቻው ትይውና ፊትሽን ደግሞ ወደሚቀጥለው ታዞሪያለሽ። ሌላ ትጠብሻለሽ። ህይወት ይቀጥላል።
በቃ እሺ፣ አሁን እንደዚህ ከሆነ አሁን ሌላ
መደረብ ነውር ነው።
እሺ በቃ አቡ እንደዚህ ከሆነ እሺ።
ግን ራስሽን ውደጂ እሺ። ራስሽን አትወጂም አንቺ። ራስሽን ውደጂ እባክሽ።
እኔ እኮ አቡ ምን እንደሆንኩ እኮ አላውቀውም። በፊት እኮ እንደዚህ አልነበርኩም ነበረው። አሁን እኮ ስራ ሲሰራ ሁሉ እሱ ነው ፊት ለፊት የሚቆመው እንጂ ስራ እኮ ትንሽ እሱ ጠዋት ተነስቶ እንዴት አደርሽ
ማሳይን እሺ፣ ፎቶን ማሳየት ትችያለሽ። ምን አይነት ሰው ቢሆን ነው እንደዚህ ፉቅቅቅ ያልሽው?
እንዴት ላሳይሽ? Profile ላድርግ አሁን?
አይደለም፣ green gallery ዎች አሁን እኔ እንደዚህ ጋር አሁን ቲቪ እየሸጥኩ ነው አይደል? ቲቪን እንደዚህ እንደማደርገው ማለት ነው። አሁን ቅድም ቲቪ ለሚገዛ ሰው እንደዚህ አድርጌያለሁ አይደል? ቲቪ አሁን ይሄ አሁን የሚሸጥ ነው። ለምሳሌ ቲቪ ፎቶ አይደለም ቲቪ እንትኑ guys፣ ይሄ ጌጥ የሚሸጥ ነው። ይሄ አያችሁት? መግዛት የሚፈልግ ሰው ያውራል እና ማለት ነው ይግባ guest መግዛት የሚፈልግ ሰው ልክ እንደዚህ አሁን እንዳረኩትኝ አንቺን በትልቁ አረግሻለሁ። እንደዚህ አድርጊና
ቆይ እሺ፣ አሁን ላድርገው።
አሁን እንዴት እንደምታደርጊ ልንገርሽ። ይሄ የእርሳስ ምልክት enhance የሚላል አይደል? የእርሳስ ምልክቷ እሷን ትነኪያለሽ። ከዛ በኋላ background የሚላል ከሱ ቀጥሎ background የሚለውን ትነኪና ጋላሪሽ ላይ ያሉትን ፎቶዎች ያሳይሻል። የምትፈልጊውን ትመርጫለሽ። Corner stand፣ አዎ ይሄ corner stand ነው።
ከኔ ጋር ተቃቅፈን የተነሳኑ ነው፣ ችግር የለም። ከኔ ጋር ተቃቅፈን የተነሳኑ ነው፣ ችግር የለም።
ምን ችግር አለው? አዎ ችግር የለም። ከአንቺ ጋር አይደል እንዴ? ምን ችግር አለው?
እሺ ከዛ አሁን
ምስኪን ነው።
እስከዛ እሷ የባሏን ፎቶ ስታሳየን እኔ ልመርቅ። ዓለም ሰላም ይሁን። ሰላምና ፍቅር ለሰው ዘር በሙሉ፣ ሰላምና ፍቅር ደስታ ዓለም ላይ እንደ ዝናብ ይዝነብ።
አሜን።
ማንም አይክፋው፣ ማንም አይታመም፣ ማንም አይጨነቅ። የታመሙትን ሁሉ ፈጣሪ ይማራቸው። ሁሉም የሰው ዘር እዚህ ምድር ላይ ደስተኛ ሆኖ በሰላም በፍቅር በደስታ ረጅም እድሜ ይኑር። አሜን። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ፈጣሪ ያሳድግልን። ልጆቻችንን ከክፉ ዓይን ከመጥፎ ነገር ከአደጋ ጠብቆ ሲያድጉ አለማቸውን ያሳየን። ለቁም ነገር በቅተው ትልቅ ቦታ ደርሰው ያሳየን የወለድን ሰዎች። አሜን።
አቡ እንዲ አለኝ ለአንቺ በ WhatsApp ልላክልሽ።
ወይኔ ጉዴ! የሆነ ነገር ሰበሩ ልጆቼ። አይ ምን ሰብራ ይሆን? ኑ ናት። እስቲ check አድርጌ ነው። What happened?
ቡርቴ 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 share አረግሽለት እንዴ?
በ WhatsApp ልላክላት።
No, share አረግሽለት እንዴ? ለወንድማችን እየመጣ ነው።
ነግሬዋለሁ። ሁለት right አሳይቷል። ቅድም እየጠበቀ ነበረው እና ብዬ አሁኑም ደውዬለታለሁ። እሺ ብሎኛል። እሱ ያለበት ቦታ ያው ትንሽ ኔትወርክ ስለሚያስቸግር ነው።
የቲክቶክ ስሙ ማን ነበረ? ሲመጣ እንዳስገባው።
የቲክቶክ ስሙ የኔ ነው። ቡርቴ ነኝ የወሊሶ ልጅ ይላል። ሌላ
አንድ አይነት ስም ነው ያላችሁ።
በእኔ account ነው እኮ የሚያስገባው፣ እየመጣ ነው።
እንዴ የራሱን ብልጥ እኮ ናት። የራሱን account ማ ይዛ አትመጣም ሀቢብቲ። የራሷን ሁለተኛ account ሰጥተው በእሷ ነው ገብቶ ቪዲዮ አብርቶ የምናየው እንጂ።
ፎቶ በ WhatsApp ልላክልሽ እና አንቺ ትልቅ አድርጊ።
አንቺ ራስሽ አታውቂም እንዴ እንዴት እንደምታደርጊ?
ያለኝ እኮ አቡ፣ እኔ መጎረጎሩን ብዙ አልጎረጉርበትም እኮ እኔ።
አይ እኔ የሰው ፎቶ እኔ ስልክ ላይ አልፈልግም፣ ይቅርብኝ።
እሺ እኔ profile ልውረድና profile አድርገውና ልመለስ።
Profile ብታደርጊው ትንጥ ሆኖ ነው እዚህ ጋር የሚታየን። ምን ይታየናል? እሺ ሂጂ አድርገሽ ነይ እናየዋለን። ፊቱን ካየነው ይበቃናል።
እሺ አቡ፣ እሱም ይመጣል። እስኪ መጥቶ ይናገር የሚናገረው ነገር።
እሺ ይምጣ።
እሺ።
Profile አድርጋ ትመለሳለች ውዶቼ። ወይኔ ቡናዬ ነው። ምን ሆናችሁ ነው ግን ያላመናችኋት ማፍቀሯ?
ሀቡዬ ምን ተሰበረ?
Water bottle ማለት ነው።
እነሱ ደህና ናቸው?
አዎ።